አብራችሁ መዋል ጀመራችሁ?
ስራ ላይ ሆኜ አግኝቻት ነው።
ጎሽ ረዳትም ለመቅጠር አበቃ። እንደው ስራ በዝቶብህ ጊዜ አሳጣህ አይደለ?
አይ ስራ በዝቶ የዚህ ጭቅጭቅ በዝቶ ነው እንጂ መተንፈሻ አሳጣሽ።
እስኪ ረፍ ወደዛ።
ምንድን ነው?
እና አንተ ልትገባ ነው ድስት ውስጥ እርቧት ይሆናላ።
አግባ ነው እንጂ።
ረሃቡንማ ለነገሩ ተለማምደዋለች። ጥጋቡ አዲስ ሆኖባት ነው እንጂ እንደ እርጉዝ የሚያነጫንጫት።
አንቺ ነፍሰ ጡርነቱን አለማመድ ብለሽ ነው ሁል ጊዜ እንደዚህ የምትነጫነጭ።
አለማወቅ ነፍሰ ጡርነት የሚያነጫንጨኝ ይመስል ነበር እንዴ?
እና
አይ ከአንተ ማርገዜን ባሰብኩት ቁጥር ነበር የሚያነጫንጨኝ።
ከኔ መሆኑ ሲደጋገም አይለመድም።
ኮሶ ይለመዳል እንዴ?
እማዬ ልደቴ እንዲከበርልኝ እፈልጋለሁ።
እኔ እኮ ቀልድ መስሎኝ ነበረ። እውነትም ጠግበሻል።
እሱን አይደል እንዴ ታዲያ ቅድም ያልኩት?
ለመሆኑ ልደት የሚሉትን ነገር ከየት አባሽ አወቅሽ?
ቅድም ልጆቹ ሲያከብሩ አይቼ።
እና ልደት መሆኑን በምን አወቅሽ?
አባዬ አስረድቶኝ።
አንተ ውስጥ አራስ ትምህርቱን አስረዳቸው ስትባል ስትሸሽ ኖርክ። አንድችን የምታውቃት ነገር ብትኖር ግን ጣሚያን አይበቃኝም አልክ። እዚህ ነበር አንተ።
መቼ እንዲህ ታበራለች ብዬ
ዝም በል መላጣ። የሚያስብ ጭንቅላት ቢኖርህ ኖሮ መቼ የሰፈሩ ሰው ሁላ አቤት ሸክም ሲያምርበት ቶክቶ ይሸከም መቼ ይሉህ ነበረ።
አንቺ ቀልዱን ታይና አሁን ምን ይሻላል?
ምን ይሻላል? ከዚህ በላይ ሹፈት አለ?
እንዴት እንዴት ነው የምታወሪው? ወይ በቃ አፏን አስይዥልኛ።
አፏን አስይዥልኝ አትበለኝ። ይሄንን ነገር አፍህን ከፍተህ ራስህ እስከገባበት ድረስ ራስህ በምትወጣው ነገር ተወጣው። እኔ ምንም ነገር አይመለከተኝም።
ልጃችን የሁለታችንም መሰለች። የራሳችሁ ጉዳይ።
ይኸውልህ ተመልሰህ እዚች ቤት እንዳትመጣ ወይ ራስሽ ተወጪ በለኝና በዚህ በድርቆሽ ላክብርላት።
እማዬ ልደቴ ዓመቱን ሙሉ ነው እንደሚከበርልኝ?
ሂጂ ወደዛ፣ ነይ ግቢ ወደዛ፣ ነይ ግቢ፣ ሂጂ እዛ፣ ሂጂ፣ ሂጂ እዛ፣ ሂጂ፣ የአባቷ ልጅ።
አባዬ በእጅ ነው እንዴ ሳር የምታጭደው?
የደሃ እጅ ማጭድ በይው ቀስትዬ።
አባዬ ልጆቹ ውስጥ ተሰብስበው ምንድን ነው የሚሰሩት?
ወይ ልደት እያከበሩ ነው።
ልደት ማለት ምን ማለት ነው?
ልደት ማለት ሰው የተወለደበትን ቀን በየዓመቱ የሚያከብረው በዓል ነው ማለት። ሁሌ ዓመት ዓመት በመጣ ቁጥር የሚከበር የልደት በዓል ማለት ነው።
አሀ አንተ 48 ዓመት ሙሉ አክብረሃል?
ዝም በይ አንቺ። 48 ትላለች። እኔ ገና 25 ዓመቴ ነው።
ወይኔ አባዬ ልደርስብህ እኮ 5 ዓመት ብቻ ቀረኝ።
እንዴ አንቺ እውነትሽን ነው። ልጄ ገና አራት ነሽ። ከቤት ደረስኩ ትላለች።
አሀ ገባኝ። ልደት ማለት እማዬ ልደታ ማርያም እንደምትደግሰው ነው።
አዎ ልክ እንደዛ ማለት ነው።
አሀ ያ ሁላ ምግብ ምን ይሰራል? በንፍሮ ብቻ ያከብሩ?
ቀስትዬ እነሱ እኮ ሀብታሞች ናቸው፣ እኛ መናጢ ድሃ።
እኛ ተወልደን አይደለም?
አይ በቅለሽ ነው ቀስትዬ፣ ተወልደሽ ነው እንጂ።
እና የተወለድንበት ቀን የለም?
በደንብ ነዋ። እንደውም ያንቺ ልደት ከ3 ቀን በኋላ ነው።
አሀ ስለዚህ እናከብራለን።
እናከብራለን ትላለች። እኛ ቤት የሚከበረው ትልቅ ሰው ብቻ ነው። ከዚህ በኋላ ልደት ብለሽ እንዳትጠይቂ። አይ ሂጂ ሂጂ።
ቀስት፣ አንቺ ቀስት፣ በቃ አንቺ ያለ መዝለል በስተቀር ሌላ ምንም ስራ የለሽም አይደለ?
እየተጫወትኩ ነው።
ቅድም የበላሽው ምግብ ለማጥፋት ነው አይደለ? ምን አለ ትንሽ ሆድሽ ውስጥ እንኳን ቢቆይ።
ስጫወት ሲጀመር ምንም ምግብ ትዝ አላለኝም። ስለዚህ ምሳ ስጭኝ ብዬ አልጠይቅሽም።
ወሬኛ በይ አሁን ከሱቅ ሂጂና እርሽ የሩብ ሩብ ጨው፣ የሩብ ሩብ በርበሬ፣ የሩብ ሩብ ሽሮ ገዝተሽ ይዘሽ እንድትመጪ። ከዛ ደግሞ በመልሱ እንትን
እንዴ እማዬ በመልሱ ፈተና ቢሆን እንኳን መልስ የለውም።
ወሬኛ ሞጥሟጣ አትሞጣሞጪ። እኔ የምልሽን ነገር ብቻ ነው የምታደርጊው።
እሺ አሁንስ መልስ ቢኖር?
በመልሱ ሽንኩርትና እንጀራ ትገዣለሽ።
አሁንም መልስ ቢኖርስ ድጋሚ?
በመልሱ ቃሪያ፣ አይ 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 ቃሪያውን ተይው፣ መልሱን ራሱን ይዘሽው ነይ።
ቆይ ግን ያ ሁላ ነገር በዚች ብር ነው የምገዛው ወይስ ራሴንም ሸጭቼው ነው የሚሰጠኝ?
አንቺ ሞጥሟጣ ሂጂ ቶሎ በይ አሁን ጊዜ ሳታጥፊ ይዘሽ ነይ። እቺ ምን ትመስላለች? አባቷ ልጅ።
ጀማሪ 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 ነኝ ነገር ሸማሪ ነኝ ጀማሪ ጀ ጀ ጀ።
ምን ጀጀ ትላለህ? ጀበና ራስ፣ ለዛውም ሲኒ የሌለው ጀበና።
አሁን ምንድን ነው? ምን ፈልገሽ?
እሺ አሁን ቀልዱን ተውና የሩብ የሩብ ጨው፣ የሩብ የሩብ በርበሬ፣ የሩብ የሩብ ሽሮ ስጠኝ።
አንቺ የሩብ ሩብ ራስሽ ሩብ ሆነሽ ሩብ በቃ ሩቡ ግን ምን ልታረጉት ነው? ቤት እንትኑ ድስቱ ላይ እዛው አይቀልጥም።
እሺ ቶሎ በል።
ኧረ ኧረ አፍሽ ምላስሽ ከእድሜሽ በላይ።
አዎ።
በቃ ቀስ በይ፣ ልሰፍርልሽ ነው። ትዕግስት ቢስ ትዕግስት እንዴት ነው?
ቶሎ በል።
አማርኛ ጀማ እንዳይፈስ ቀስ እ?
እሺ መልስ አምጣ። አዎ መልስ።
መቼ ሰተሽኝ?
አሁን ብር ሰጠው አይደለ እንዴ?
ጉድ ፈላ።
እኮ ለእኔ ብር ሰጠሽኝ?
አዎ እርግጠኛ ነኝ፣ በእጅ ተቀበልከኝ እኮ።
እርግጠኛ ነሽ ግን ለእኔ ነው የሰጠሽኝ?
እና ሌላ ሰው አለ እዚህ አካባቢ?
አይ ሚጢጢ ትልልቅ ያውም ትልልቁ አይጦች አሉ ሱቅ ውስጥ፣ ግን እነሱ ሂሳብም መልስም አይቀበሉም። አኡዙ ቢላህ ግን ከድሬ እርግጠኛ ባልሆንም እንኪ።
እሺ 2 ብር ይቀራል።
ያዢ 50 ሳንቲም ይቀራል።
እሺ 2 ብር ይቀራል።
ምን?
አዎ።
ጭራሽ?
አዎ 2 ብር።
አንቺ ልጅ ኧረ ተይ፣ ሱቄ ግን ድጋሜ።
አዎ።
ኧረ ፈጣጣ።
የታባት ጀማሪ።
ፖለቲከኛ ብትሆኚ ያዋጣሽ ነበር። እነዛ ልጆቹ መልሰናል ብለው ግግም እንዳሉት። ወይ ከድሬ ግን ወደ ራስህ ተመለስ። ሂሳቡ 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 አልሰጠችኝም፣ ሰታኛለች፣ አልሰጠችኝም፣ ሰታኛለች። ተበላው እንደ ሩብ። ጀማሪ ጀማሪ ስል ስዘፍን መታ አቋረጠች። እቺ የተቆረጠች አንድ ፍሬ ህፃን መጣች። የሩብ ሩብ አለችኝ፣ ጠየቀች፣ ወሰደች፣ ሰጠኋት። አስታውስ ከድር፣ ወደ ራስህ ተመለስ ከድር። ሰጠኋት፣ ይዛ ሄደች። አልሄደች፣ ቆመች እንጂ። አስታውስ ከድር ምን እንደሆንክ ሁላ ነገሩ ሀሳብ ምን እንዳለብህ። አይ ከድር ይዛ ሄደች። መልስ ድጋሚ ጠየቀችኝ፣ ወሰደች። አስታውስ ተመለስ። እኔ ነኝ ከድር የረሳሁትን ምረሳ የሰጠሁትን ምረሳ። አስታውሻለሁ። ተበልቻለሁ፣ ተበልቻለሁ። ይቺ አንድ ፍሬ ቂጧ ያጠረገች ህፃን መጫወቻ አልሰጠችኝም። አስታወስኩ አሁን። አልሰጠችኝም፣ አልሰጠችኝ። ለቤተሰቦቿ ከድር።
አቤት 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 ይኸውልህ።
ሻሼ ገባሽ አይደል? እኔ የብሩ ነገር ወላሂ ጎቶኝ አይደለም፣ ግን ሌላ ቀን ለሌላ ልጅሽ እንዳይለምድባት ብዬ ነው። ምከሪ ለመምከር ያክል ነው የመጣው።
እንኳንም ነገርከኝ። በርበሬ ነው ማጥናት።
ልጅ በወር አስቤዛ አይቀጣም።
እሺ የአንተ ልጅ ብትሆን ምን ታደርጋት ነበር?
ሱቅ ውስጥ አስገብቼ አስራታለዋ።
እንዴ እኔ እሷን ቤቴ ውስጥ አስሬ እኔ የት ላድር ነው?
መሳከልክያታ።
አይቀድር እሱንማ ለምደዋለች።
ሳይ በዛ ቁንጥጫስ እንዲህ ምዝልግ አታረጊ እንዴ?
ሰላምታችን ነው እሱ ደግሞ።
እሱ ቅጣት የምትል ክልል ውስጥ ሆነ ማለት ነዋ።
ምኑ?
ኑሮዋ። በዚህ አይነት የሚወራው ነገር እውነት ነው።
የሚወራው?
አንቺ ያላየሽውን ጥፋት ልጆችሽ እያጋለጡ ትገርፊያለሽ የሚባለው ነው።
እንዴ ታዲያ ያላየሁትንማ ልጆቼ መናገር አለባቸው። እንዴ ልጆቼ አይደለ እንዴ?
አንቺ አሁን አፍሽን ሞልተሽ ልጆችሽ ያለሽ ቫር በያቸው ቫር።
ቫር በያቸው ከድርዬ።
ወይ።
ና ና ልጆቼ ምን እንደምላቸው ልንገርህ።
ወይ ወይ።
ና በጆሮዬ ልንገርህ። ና ይኸውልህ ለልጆቼ ሁለተኛ እዚች ግቢ ድርሽ እንዳት
ምንድን ነው አንቺ እባክሽ?